ቁጥር 7 ላይ ምዕራፍ 7 ከቁጥር 22 ጀምሮ እንደዚህ ይላል፣ ቁጥር 21 ጀምሮ ስለዚህ ይህ ሕግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፉ ከኔ ጋር አለ። ቁጥር 22 ላይ በውስጥ በእግዚአብሔር ሕግ ሐሴት አደርጋለሁ። በውስጥ በእግዚአብሔር ሕግ ሐሴት አደርጋለሁ። ነገር ግን በብልቶቼ ውስጥ ለሚሰራ የኃጢአት ሕግ እኔን እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ ያለው አለ። በውስጥ ሰውነቴ ይላል። ዳግመኛ የተወለድነው በመንፈስ ነው። መንፈሳችን ተወልዷል። መንፈሳችንን ነው ምን የሚለው? ውስጥ ሰውነት የሚለው። እኛ በውጫዊ ሰውነት የምንኖር ሰዎች አይደለንም። በአምስቱ የስሜት ሕዋሳቶች የምንኖር አይደለንም። በማሽተት፣ በማየት፣ በመንካት፣ በመዳሰስ፣ በመቅመስ አምስት የስሜት ሕዋሳቶች የሚያወራው ሕጉ ነው። ለዚህ ነው ኢየሱስ እነዚህ ምን አለ? እነዚህ ሕግና ነቢያትን ሽሬአለሁ ሲል ሕጉ የሚያወራው ስለ ውጫዊ ነው። ነቢያቶችም የሚናገሩት ስለምንድን ነው? ስለ አምስቱ የስሜት ሕዋሳቶች ነው። እኛ በክርስቶስ ወደ እግዚአብሔር አብ ወደ ቅድስተ ቅዱሳን እግዚአብሔር ወዳለበት መጥተናል። በውስጥ ሰውነታችን ነው የምንኖረው። የእግዚአብሔር ቃል የምንበላው ለምንድን ነው? እንድንቀደስ ነው። መጽደቃችን ምንም አይነት ጥርጥር የለውም። ነገር ግን የጻድቅ ሕይወት ጻድቁ መጣ፣ ጻድቁ ታምራት ጸድቅ ያለው በእኔ ስራ አይደለም። የእግዚአብሔር ልጅ ኢየሱስ መጥቶ ጭንቀቴን፣ ሐዘኔን፣ ጉስቁልናዬን ወስዶልኛል። ኃጢአቴን በደሙ አጥቦልኛል። እጆቼን አንስቼ ያቺ ጌታን የተቀበልኩባት ቀን፣ ዓለምን፣ ሰይጣንን፣ ስራውን ካልኩበት ቀን wow ኢየሱስ ያድናል። ኢየሱስ ያድናል። ተመልከቱ ምን እንደሚል፣ በውስጥ በእግዚአብሔር ሕግ ሐሴትን አደርጋለሁ። በምን ሕግ? በእግዚአብሔር ሕግ። የእግዚአብሔር ቃል ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ቃል ነው። ሕጉን በቀንና በሌሊት እናስባለን። የእግዚአብሔርን ቃል ካፉ ወጣው። ቃሉ ማለት እግዚአብሔር ነው። እግዚአብሔር ማለት ቃሉ ነው። ይቀጥልና እንደዚህ ይላል፣ እኔ ምንኛ ጎስቋላ ሰው ነኝ አለ ጳውሎስ። ሕጉ ቅዱስ እንደሆነ እናውቃለን አለ። መልካም እንደሆነ እናውቃለን አለ። እኔ አለ እኔ ግን ለኃጢአት የተሸጥኩ ሥጋ ነኝ አለ። ተሸጫለሁ፣ ፈቃድ የለም አለ። መልካም ለማድረግ ስጥር አለ ስጥር ጾም ጸሎት እገባለሁ አለ። ምሽግ እገባለሁ አለ። ተመልሼ እዛው ዘጭ እላለሁ አለ። እኔ ምንኛ ጎስቋላ ሰው ነኝ ይላል። ጎስቋላ ሰው ነኝ። ከዚህ ሞት ከተሰጠ ሰውነት ማን ያድነኛል? ከዚህ ለሞት ከተሰጠ ሰውነት ማን የሰጠው? አያችሁ፣ ማን ነው ይህንን ሰውነት ለሞት አሳልፎ የሰጠው? ኤደን ገነት ውስጥ መዘዞቹ እነማን ነው? እናውቃቸዋለን።
አያችሁ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት። ከጎኑ ወጣች መጣች፣ አንተ የሰጠኸኝ ነው ተቀበለ። ከዛ በኋላ በላች፣ ሰጠችው። ራቁታቸውን እውቀት ገባባቸው እዚህ ውስጥ ለሞት የተሰጠ ሰውነት። ጳውሎስ እንዲህ ብሎ ይገልጠዋል። ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል አለ። ግን እንደዛ ብሎ አልቆመም። እንዲህ አለ። ውስጠኛው ሰው እንደዚህ አለው፣ በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን አለ። እንግዲህ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን በኃጢአት ተፈጥሬ ግን ለኃጢአት ሕግ ባሪያ ነኝ አለ። ከኃጢአት ተመልከቱ፣ የእግዚአብሔር ቃል ዕለት ዕለት የሚያስፈልገን ለዚህ ነው። የእግዚአብሔር ቃል የሚያስፈልገን ለዚህ ነው። ለዚህ ነው እኛ የምንኖረው በክርስቶስ መሆናችን እንድናውቅ ነው። ስለዚህ እኛ ውስጥ ሰው ዳግመኛ ሲወለድ ውስጣችን ስጋ በመንፈስ ላይ፣ መንፈስ ደግሞ በስጋ ላይ ይቃወማሉ። ይኸው ጳውሎስን እዚህ ጋር እንዳስቀመጠው በኃጢአት ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነው አለ። እኛ የምናዳላው ለማን ነው ነው? አድሎ ነው ትልቁ እንትን። ኢየሱስ ያድናል። በዚህ ላይ ሁለት ሕጎች እናገኛለን። ቀጣይ እንመለከታለን፣ እንጸልያለን።